አሁን አቶ ኃይለማርያም መሞረፍ ያስፈልገው ስልጣኑን ለምን ለቀቀ ነው። ለምን ዶክተር አብይ መጣ እኮ ነው።
ትልቁ
እሱ እስር ቤት ስለገባ ነው። መጀመሪያ ሰላሙን የነሳችሁት እናንተ አይደላችሁ እንዴ? ይሄ እኮ ነው ጦርነት ሲከፈት፣ ይሄ ምንድነው ጎተራ፣ የእህል ጎተራ 8 ወር ሙሉ የተደበቀ እኮ ነው። ፕሬዚደንቱ ተብሎ የተቀመጠው ታደሰ ወረደ puppet እንደሆነ፣ ገደል ማሚቶ እንደሆነ፣ እንደፈለጉ እንደሚያሽከረክሩት የምታየው አሁን መግለጫ እየሰጠ ያለው አማኑኤል። ምንድነው መገንጠል? ምንድነው ያገኙት ኤርትራውያን? ምንድነው ኢሱ ወዲ አፎም የሚሉት? እንደ ይሄ ሰውዬ እኮ ደቁሶ ረግጦ ጨፍልቆ ለስደት ዳርጎ ከኢትዮጵያ ጋር እንኳን የሆነ agreement እንኳን አላደረገላቸው። ሄዶ ጠይቆት አንተ አሁንም አለኝ አልለቀቀውም በረከት 4 ዓመቱ ታስሮ አለኝ። 5 ዓመት ነው ምናምን የታሰረውና አራተኛ ዓመቱ ላይ ያለ ነው። ሄዶ ከእንግዲህ በኋላ ኢትዮጵያን የምንመራት እኛ ነን፣ አብይ አይችልም ነው ያለው። ደላሎቹ በከፈቱት account ሌላው ቀርቶ ቪዲዮ፣ ፎቶ በደላሎቹ አማካኝነት እዚህ በአዲስ አበባ ባሉ ይመጣና ከዛ በኋላ ለቤተሰብ ይላካል። ቪዲዮ በስልካቸው ነው የሚላከው። ቤተሰብ አሳልፎ አይሰጥም። ምክንያቱም እዛ ልጅ ይገደልብኛል በሚል። አጠገቡ ያለው ማን ነው? ደብረጽዮን። ምንድን ነው ያለው? ፌዴራል መንግስት ያላስመለሰውን፣ ጌታቸው ረዳ ያላስመለሰውን እኛ አስመልሰናል ከኤርትራ ጋር ተነጋግረን። ማንን ወክሎ ነው ላልከኝ፣ ማንን ይወክላል? ህወሓት የሚባል የለም። አደመ የሚባል ፓርቲ አለ?
አልተመዘገበም። የተመዘገበው ህወሓትም ፈርሷል።
አዎ፣ አሸንዳ ለማክበር ነው የወጡት። ሰላም አጡ። በማን? በአደመ ቡድን፣ በነዚህ በነ ምግበ ምናምን 9 ኮማንድ ፖስት እንትን ብለው እንደገና ሊጨፈጭፏቸው የተነሱት። አማኑኤል አሰፋ ጸሐፊ፣ ፈትለወርቅ ገብረ እግዚአብሔር አባል፣ አብርሃም ተከስተ ምርኮኛው አባል፣ ፍስሐ ኪዳኑ ማንጁስ አባል፣ ወታደሩ ማለት ናቸው። ወድም ቤተይ አባል፣ መዲድ አባል፣ ምግበ ኃይሌ አባል። እነዚህ እንግዲህ ጦርነት ለመክፈት ኮማንድ ፖስት አቋቁመዋል። ወገን ወገኑ ላይ ነው እየጨከነ ያለው። ስለዚህ የባንክ አካውንታቸውን ለምን አትፈትሹትም? ደላሎቹን። ፖሊስስ ምንድን ነው ስራው? ምንድን ነው ኃላፊነቱ? አዲስ አበባ ተቀምጠው ነው ይሄ ሁሉ ግፍ እየሰሩ ያሉት።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት ኢትዮ ዴሊ አዲስ ቻናላችን ነው። ዛሬም እንግዲህ እንደተለመደው ወቅታዊና አዳዲስ መረጃዎችን ወደ እናንተ ለማድረስ ጋዜጠኛ አርያ ተስፋማርያምና ሮቤል ምትኩ እዚህ ስቱዲዮ ተገኝተናል። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። አርያ እንዴት ነህ?
ሰላም።
እንግዲህ ዛሬም በርከት ያሉ አዳዲስና ወቅታዊ ጉዳዮች አሉን። በእነሱ ላይ ሰፋ ያለ ትንታኔ ትሰጠናለህ። ግን ወደዛ ከማለፋችን በፊት ቻናላችን አዲስ እንደመሆኑ መጠን እንግዲህ subscribe፣ share ማድረጉ እንዳትረሱ፣ ለወዳጅ ዘመዶቻችሁ አጋሩ። ቪዲዮቹ ደግሞ በፍጥነት ቶሎ እንዲደርሷችሁ የደውል ምልክቷን ብትጫኑ የተሻለ አማራጭ ይኖራችኋልና ለወዳጅ ዘመዶቻችሁ ማጋራቱን አትርሱ ለማለት ያህል ነው። ከዚህ ጎን ለጎን ደግሞ እንግዲህ በፕሮግራማችን ላይ ያላችሁን ማንኛውንም አይነት አስተያየት ወይም ጥቆማዎች፣ እንዲሰራላችሁ የምትፈልጉትን ትክክለኛ መረጃዎች በቴሌግራም ቁጥራችን 0993082062 በጽሁፍ መልእክት ልታደርሱን ትችላላችሁ። ከዚሁ በተጨማሪ እንግዲህ በተከታታይ ፕሮግራማችንን ወጥ በሆነ መልኩ ወደ እናንተ ለማድረስ የእናንተው ድጋፍ ያስፈልገናል እና በኢትዮጵያ ንግድ ባንክ 1375 369 919 አርያ ተስፋማርያም ብላችሁ ብትልኩ እንዲህ አይነት ፈጣን መረጃዎችን በሳምንት አራትና አምስት ፕሮግራሞችን ወደ እናንተ ማድረሱን እንቀጥላለን። ወደዛ ወደ ዋናው ርዕሰ ጉዳዮቻችን ከመግባታችን በፊት እንግዲህ አጫጭር መረጃዎች አሉ። እነሱን ጠቆም ጠቆም ላድርግ። በአንተም በኩል መረጃዎች አሉ። እነሱን ለተመልካቾቻችን እናደርሳለን። እንግዲህ በአዲስ አበባ ከተማ ከሙስና ጋር በተያያዘ ወይም ደግሞ በብልሹ አሰራር ምክንያት ከፍተኛ እንግልት የደረሰባቸው መሆኑን የገለጹ ነዋሪዎች መንግስት ጉዳዩን የክትትልና የቁጥጥር ስራዎችን አጠናክሮ ሊቀጥል ይገባል ሲሉ መልእክት አስተላልፈዋል። አንድ ጉዳይ ለመጨረስ 11 ዓመት ያህል እንደወሰደባቸው የተናገሩ በጉዳዩ ላይ አስተያየት የሰጡ ግለሰብ በአንድ ጊዜ ማለቅ የሚገባውን ጉዳይ ደሞዛችን ብቻ አይበቃም በሚሉ ሙሰኛ የከተማዋ የመንግስት አገልግሎት ሰጪ ሰራተኞች ምክንያት ብዙ መግላላት ደርሶብኛል ሲሉ በምሬት ተናግረዋል። የአዲስ አበባ ነዋሪ በመብራት፣ በውሃ፣ በሰላምና በጸጥታ ከፍተኛ ሁኔታ ችግር ውስጥ ነው እየተባለ በሚነገርበት በዚህ ወቅት ሙስና ጉቦ እየተባለ የሚጠራው ብልሹ አሰራር አሁን ላይ ተቀይሮ ስሙ ተቀይሮ ማበረታቻ ወይም ማነቃቂያ እየተባለ በየመስሪያ ቤቱ በይፋ እንዲህ አይነት ዘረፋዎች ወይም ደግሞ ህገወጥ ስራዎች እየተካሄዱ መሆናቸውን እነዚህ ነዋሪዎች በውይይት ላይ ገልጸዋል። አሁን ላይ እንግዲህ አዲስ አበባ ከተማ ውስጥ እንዲህ አይነቱ ብልሹ አሰራር እየተስፋፋ ነው የሚሉት ቅሬታ አቅራቢዎች እንዲህ አይነት ከውይይት መድረኮች ባሻገር መንግስት የክትትልና የቁጥጥር ስራዎችን በስፋት በመስራት እርምጃ ሊወስድና የህዝቡን ትክክለኛ ፍትህ የማግኘት መብቱ ሊያስከብርለት ይገባል ሲሉ መልእክታቸውን አስተላልፈዋል። እንግዲህ እዚህ ላይ የምትጨምረው አለ መሰለኝ።
አዎ፣ ምንድን ነው መሰለህ፣ አንዳንድ ክፍለ ከተሞች ላይ ሰዎችም ለእኔ መልእክት ይልኩልኛል እና ከፍተኛ የሆነ መማረር አለ እና ይህንን ራሱ ማመኑ ክልሉ በጣም ጥሩ ነው፣ ማስተካከል ይገባቸዋል። ሌላው በጣም የሚያሳዝነው ከዚህ በፊት በተደጋጋሚ የዘገብነው ነገር ነበር እና አንድ ወረዳ ላይ ሰውየው እንዳልኖረ እየታወቀ፣ ገባ፣ ዳኛ ስለሆነ ብቻ እንዳልኖረ እየታወቀ ወረዳ ውስጥ የእሱ መታወቂያ እንደኖረ ተደርጎ የቆየ ፋይል ተከፍቶ ከዛ እሱ አሸናፊ እንዲሆን በፍርድ ቤት የቤቱ ባለቤቶች ከቤቱ ወጥተው ተጥለው፣ አንዱ እንደውም ሊቢያ በረሃ ታግዶ ነበር፣ መሮት ማለት ነው። ከዚህ ሄደው ገና ፍርድ ቤት ውሳኔ ሳይሰጥ ህንፃ ሰርቶበታል ሰውዬው። እና ምንድን ነው እየተካሄደ ያለው? እንደዚህ አይነት ሙስና የለየለት ዳኝነትህን ስልጣንህን ተገን በማድረግ ከሰዎች ከቤት እያፈናቀልክ፣ በነገራችን ላይ ልጅቷን interview እናደርጋታለን፣ ይዘናት እንመጣለን። እና በጣም የሚያሳዝን ነው። እዚህ ደረጃ ደርሷል ሙስናው። እና ቤት የፈለግከውን ሰው አፈናቅለህ አውጥተህ ራስህ ህንፃ ገንብተህ እንደዚህ አይነት ሙስናዎች ነው እየተካሄዱ ያሉ። እና በየከተማው፣ በየክፍለ ከተማውና በየቀበሌው በየወረዳው ብዙ መማረሮች አሉ በሰዎች እና መልካም የሚሰሩ ሰዎች አሉ። አሁን ለምሳሌ እኔ ሰሜን ማዘጋጃ አልፈህ አዲሱ ገበያ ሸገር መናፈሻ ሄጄ ነበር። እዛ ያለ ክፍለ ከተማ አሰራር በጣም የሚገርም ነው። ለአንድ ወዳጅ ልደት ሰርተፍኬት ለማውጣት በጣም በተቀላጠፈ ሁኔታ ዘመናዊ ነው። እኔ ከዚህ በፊት የዛሬ 2 ዓመት 3 ዓመት ሄጄ ነበረ ሌላም ጉዳይ ለልጄም ለእኔም እና አሁን በጣም ዘመናዊ ሆኗል። በጣም ግልጽ ነው። ፊት ለፊት ነው የሚሰሩት፣ ፈጣኖች ናቸው። እንደነዚህ አይነት ክፍለ ከተሞችን ማበረታታት አለብን እና ሁሉንም በጅምላ ለመጨፍለቅ አይደለም። ጥሩ ነው።
አይ ውይይት ብቻ ሆኖ እንዳይቀር ወደ እርምጃ መውሰድ እንደዚህ አይነት ነገሮች ውይይት ተደረጉና ለጊዜው ሆይ ተብሎ ከሚዲያ ፍጆታ ባልዘለለ ሁኔታ ይቆማሉና ዋናው ነገር ምንድነው ወደ ህግ አግባቡን ተከትሎ እንዲህ አይነት እርምጃዎችን ከተማ አስተዳደሩ ይውሰድ ነው። ከኢሚግሬሽን ጋር ሰሞኑን ጎራ ብለህ ነበር።
ኢሚግሬሽን የዚህ ወደዚህ ወደ ጎተራ አካባቢ ያለ ኢሚግሬሽን ነው እና አንድ ሁለት ቀን ጎራ ብዬ ነበረ። ጥሩ ነው አሰራራቸው ምናምን፣ ግን አብዛኛው የምታየው ኤርትራውያን ናቸው። በጣም ያሳዝናሉ። እና ያው የዚህ ከቪዛ ጋር በተያያዘ ነው። ግን እኔ የምለው ይሄ ሁሉ ኤርትራዊ እየተሰደደ በገዛ አገሩ ባይተዋር ሆኖ ይሄ ሰውዬ ሊለውጣት አልቻለም። ኤርትራ ለባህር እየሰጣቸው ነው። በድንበር ደግሞ በቀደም ዕለት የገቡ በዚህ በትግራይ በኩል በቁጥጥር ስር ዋሉ አሉ። አንድ እናት እዛ ያገኘኋቸው ምን አሉኝ መሰለህ፣ ልጄን ለማየት በሳውዲ በምናምን አድርገው ነው የመጡት። ሌላኛዋ ደግሞ ለጸበል ለ3 ቀን ለ4 ቀን ለጸበል ነው የመጡት። 480,000 ብር ነው የፈጀብን ዞረን ለመምጣት። እዚህ ቪዛ ይከፍላሉ። እና ምንድነው መገንጠል? ምንድነው ያገኙት ኤርትራውያን? ምንድነው ኢሱ ወዲ አፎም የሚሉት? እንደ ይሄ ሰውዬ እኮ ደቁሶ ረግጦ ጨፍልቆ ለስደት ዳርጎ ከኢትዮጵያ ጋር እንኳን የሆነ agreement እንኳን አላደረገላቸውም። አንዴ አውሮፕላን ይከፍታል፣ አንዴ ይዘጋል፣ አንዴ ድንበር ይከፍታል። እንደፈለገ ነው፣ እንደ ዕቃ ነው መጫወቻ ያደረጋቸው እና ያሳዝናሉ። እዛ ተማረው ያገኟቸው ኤርትራውያን በጣም የሚያሳዝኑ ናቸው።
መልካም፣ ወደ በረከት ስምኦን፣ አቶ በረከት ስምኦን እንግዲህ ቀድሞ ኢህአዴግ ባለስልጣን፣ ወደ እሳቸው አስተያየት እንለፍ። የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ እንደሚሄድና ኤርትራ አሰብን ማጣቷ እንደማይቀር አቶ በረከት ስምኦን ተናግረዋል። እንግዲህ ኢህአዴግ ሀገረ መንግስት በነበረበት ወቅት ጉምቱ ባለስልጣን ከነበሩት አንዱ አቶ በረከት ስምኦን አሜሪካን ሀገር ከሚገኘው ኢትዮ ሪቪው ለተባለ መጽሔት ጋር ነው እንግዲህ ሰፋ ያለ ውይይት ያደረጉት ወይም አስተያየት የሰጡት። የኢትዮ ኤርትራ ወቅታዊ ትኩሳትን በተመለከተ እንግዲህ ካነሱት ሀሳቦች የተወሰኑትን ቀንጨብ አድርገን ለእናንተ እናቀርባለን። በኢትዮጵያና በኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ ካለመቆሙ ባሻገር የኤርትራዊ ሉዓላዊነት ያበቃለታል ሲሉ በእርግጠኝነት ተናግረዋል። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለውን ነገር መጀመሪያ ማሰላሰል መቅደም አለበት ያሉት እንግዲህ አቶ በረከት ስምኦን በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁሉም አቅጣጫ መዘጋት የለብንም የሚል የተስፋ እርምጃ ነው ሲሉ ገልጸውታል። እኛ በተደጋጋሚ ስናነሳ የነበረው መሹለኪያ የሚለውን ነገር ማለት ነው አረጋግጠውታል። ግን ደግሞ የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛል ሲሉ ወረፍ አድርገዋቸዋል። በኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሻና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብንም ታጣለች ሲሉ ተናግረዋል። ህወሓት ከዚህ በኋላ ልታደስም ቢል የመታደስ ጊዜው ያለፈ መስሎ ነው የሚታየኝ ሲሉም ተናግረዋል። እንግዲህ በጣም
በረከት እኮ ጥሩንም መጥፎንም ፖለቲካ ያውቀዋል። በቀደም ዕለት ብቻዬን ገብቼ ጨረፍ አድርጊያት ነበርና አንተ በዝርዝር አመጣኸው በጣም ጥሩ ነው እና እውነት ነው። እንግዲህ አንወቅሳቸውም። ከእንትኑ ከተጸጸተ በረከት እነሱ አሳልፈው የሰጡት ባህር በር ነው፣ በግድ ነው እንትን ያደረጉት።
አቶ ኃይለማርያምን የቀድሞ ጠቅላይ ሚኒስትር ወረፍ አድርጓል።
ምን አለ ደግሞ?
እንግዲህ እሳቸውን ደግሞ ጥሩ ጅማሮና ማበብ ላይ የነበረውን የደቡብን ፖለቲካ እንዲፈርስ አድርጓል ሲሉ ነበረ ጥሯቸው። እንግዲህ ደቡብ ውስጥ ክልሎች በዙ ነው ማለት ነው፣ ተበታተኑ ለማለት ነው።
መጀመሪያ ዘ ፖለቲካውን ያመጣው አንደኛው እሱ አይደለም እንዴ? በረከት አይደለም?
ዋናው ራሳቸው።
አቶ ኃይለማርያም ምን አደረገ እንዴ? እኔ እኮ ይገርሙኛል አንዳንድ ጊዜ ዋናውን ይሄ እዚች ሀገር በጣም ያሳዝናል። ብቻ ነገሩ አንዳንድ ጊዜ ወደ ቀልባቸው ተመለሱ ስትላቸው እንደዚህ አይነት ደግሞ እንትን ያመጣሉ። አሁን አቶ ኃይለማርያም መወረፍ ያስፈልገው ስልጣኑን ለምን ለቀቀ ነው? ለምን ዶክተር አብይ መጣ እኮ ነው። እሱ እስር ቤት ስለገባ ነው።
ትልቁ ችግር እሱ ነው
እንዴ። በነገራችን ላይ እስር ቤት ለሚጠይቁት ሰዎች ሄደው እስር ቤት አይደለም የታሰረው እኮ በረከት፣ መኖሪያ ቤት ውስጥ ነው። የፈለገ ሰው ገብቶ ይጠይቀው ነበር። እነሱስ ምን ያደርጉ ነበር? እነ ዶክተር ማሩ እነ ዶክተር ፍቅሩ ማሩ ምን እንዳደረጓቸው እኮ እናስታውሳለን። ስለዚህ በረከት ቤት ውስጥ ነበር የታሰረው። አንድ ልጅ ከአውሮፓ የመጣ ልጅ ሄዶ ጠይቆት ነበረ። ወዳጄ ነው ለእኔ፣ ከእንግሊዝ ሀገር ነው የመጣውና ሄዶ ጠይቆት አንተ አሁንም አለኝ አልለቀቀውም በረከት 4 ዓመቱ ታስሮ አለኝ፣ 5 ዓመት ነው ምናምን የታሰረውና አራተኛ ዓመቱ ላይ ያለ ነው ሄዶ ከእንግዲህ በኋላ ኢትዮጵያን የምንመራት እኛ ነን፣ አብይ አይችልም ነው ያለው። እና አሁንም እችን አቶ ኃይለማርያምን ወረፍ ያደረገው ለዚህ ይመስለኛል።
መልካም፣ እንግዲህ የፍትህ ሚኒስቴር አጭር መረጃ አለ። ሌላ የፍትህ ሚኒስቴርና የፌዴራል ፖሊስ ህገወጥ የሰዎች አዘዋዋሪዎችን ለህግ ለማቅረብ ጠንካራ ስራ በጋራ መስራት ይጠበቅባቸዋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። እንግዲህ እኛ በዚህ ዙሪያ ከዚህ በፊት በተደጋጋሚ ፕሮግራሞችን ሰርተን ነበር። እንግዲህ በህገወጥ ወደ ውጭ ሀገር በሚደረግ ጉዞ በርካታ ኢትዮጵያውያን ምን አይነት አሰቃቂ ሁኔታ እንደገጠማቸው በተደጋጋሚ የሀዘን መልእክታችንን እየገለጽን እንደዚህ አይነት ፕሮግራሞችን ስናነሳ ነበር። እንግዲህ ኢሰመጉ የውጭ ጉዳይ ሚኒስቴር በውጭ ሀገር በተለይም በአስቸጋሪ ሁኔታዎች ውስጥ በሚገኙ የስደት መስመሮች ላይ ላሉ ዜጎች ተገቢውን የቆንስላ ድጋፍ እንዲያደርግና በችግር ላይ ለሚገኙትም ፈጣን ምላሽ የሚሰጥበት ስርዓትም እንዲያጠናክር ይገባል ሲል እንግዲህ ለመንግስት ጥሪ አቅርቧል። በተለይ እውነትም እንደዚህ በውጭ ጉዳይ ሚኒስቴር በኩል አካባቢ በጣም ችግር አለ። ብዙውን ጊዜ ኢትዮጵያውያኖች በተለያዩ ሀገራት ሲታገቱ ወይም ደግሞ በስራ ሄደው የተለያየ በደል ሲደርስባቸው የሚሟገትላቸውና መብታቸውን የሚያስከብር አካል የለም ወይ እስክትል ድረስ ቆንስላዎች በዝምታ የሚያልፉበት ሁኔታ አለ። ጥሩ ማሳሰቢያ ነው። ከኢትዮጵያ የተለያዩ አካባቢዎች በመነሳት ከፍተኛ ቁጥር ያላቸው ዜጎች በውቅያኖስና በባህር ላይ እየተጓዙ ሕይወታቸውን እያጡ ነው የሚለው የኢሰመጉ መግለጫ መንግስትና ጉዳይ የሚመለከታቸው አካላት ዜጎች ከስደት ይልቅ ዜጎች በአገራቸው በነፃነት ሰርተው የሚለወጡበት ሁኔታ እንዲመቻች ዕድሎችን መፍጠር አለባቸው።
እሺ፣ በጣም ጥሩ። ምን መሰለህ ሮቤል፣ ግን አሁን አዲስ አበባ ውስጥ ሊቢያ ውስጥ የሚታገቱ ኢትዮጵያውያን ገንዘብ የሚጠየቁ ስለ ቤተሰባቸው ስለ family ያቸው ምናምን መረጃ የሚሰጡት እዚህ ያሉ ደላሎች ናቸው። ደላሎቹ በከፈቱት account ሌላው ቀርቶ ቪዲዮ፣ ፎቶ በደላሎቹ አማካኝነት እዚህ በአዲስ አበባ ባሉ ይመጣና ከዛ በኋላ ለቤተሰብ ይላካል። ቪዲዮ በስልካቸው ነው የሚላከው። ቤተሰብ አሳልፎ አይሰጥም። ምክንያቱም እዛ ልጅ ይገደልብኛል በሚል። ልጁ አሁን ባንክ account ገንዘብ የምትጠይቀው በብር እዚህ ነው የሚገባው፣ እዛ በዶላር ይሰጣቸዋል። ወገን ወገኑ ላይ ነው እየጨከነ ያለው። ስለዚህ የባንክ account ኣቸውን ለምን አትፈትሹትም? ደላሎቹን። ፖሊስስ ምንድን ነው ስራው? ምንድን ነው ኃላፊነቱ? አዲስ አበባ ተቀምጠው ነው ይሄ ሁሉ ግፍ እየሰሩ ያሉት።
መልካም፣ ወደ ዋናው ርዕሰ ጉዳዮቻችን እንግባ። እንግዲህ በተለይ ከዚህ ከትግራይ ፖለቲካ ጋር ምናምን ይመለከቱና የሚጠብቁ ተመልካቾቻችን ብዙ ነውና ወደ እሱ እንገባለን። ግን ከዛ ቀደም ብለን ጀነራል አበባው ታደሰ በወለጋ ተገኝተው ያስተላለፉት መልእክት አለና እሱ ምን ይመስላል? እሱ ላይ እናውራበት።
በጣም ጥሩ። ከትላንት በስቲያ እሑድ ዕለት እንግዲህ ጀነራል አበባው በምዕራብ ዕዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ወለጋ ዞን ሻምቡ ከተማ ላይ በክብር እንግድነት ከተገኙት የኢትዮጵያ መከላከያ ሰራዊት ከፍተኛ የጦር አዛዦች መካከል አንዱ ናቸው። በዚሁ ባደረጉት ንግግር ላይ ምንድን ነው ያሉት? እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም፣ አይታሰብም ነው ያሉት። በውጭ ያሉ ጠላቶቻችን እና ውስጥ ያሉ ጠላቶቻችን ተሰብስበው እንመጣለን እያሉ ሲመክሩና ሲፎክሩ ይሰማሉ። እኛም የኢትዮጵያ መከላከያ ሰራዊት ከመላ ሕዝባችን ጋር ሆነን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያን የተለመደውን ዋጋ ከፍለን ካሰቡላትና ከደገሱላት ጥፋት እንደ ትናንቱ ኢትዮጵያን እንታደጋለን ሲሉ በጣም ደስ አይልም ነው የገለጹት። በህጋዊ መንገድ በህዝብ የተመረጠ መንግስት ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማናቸውም ሙከራ ጀግናው ሰራዊታችን እያለ አይሳካም ነው ያሉት። ጀነራል አበባው ታደሰ ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶች ተጠቅሞ ምኞቱን ለማሳካት መስራት እንደሚችል ነው። እንግዲህ ይህም የዘመኑ ብቸኛ አማራጭ ነው ያሉት።
እንግዲህ ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው በዚሁ በዓል ላይ በዚህ አራተኛ ዓመት የቴዎድሮስ ሰራዊት ኮር ምስረታ ላይ ባደረጉት ንግግር እቺ ክፍል እቺ ኮር እንደ ሌሎቹ የመቺ ጦር ክፍሎች ነች በማለት መስክረዋል። ቴዎድሮስ ኮር በሰሜኑ ሕግ የማስከበር ተልዕኮ ግዳጁን በላቀ ውጤት የፈጸመ እንደሆነም ተናግረዋል። እንዲሁም አሸባሪው የሸኔ ቡድንም በመምታት እና በኃይል ተገዶ ወደ ድርድር እንዲመጣ ካደረጉት አንዱ ክፍለ ሰራዊት ነው። ይህንን ያሉት በመጨረሻም እንደውም ለጀነራል አበባውና ለጀነራል ጌታቸው ጉዲና የአካባቢው የሀገር ሽማግሌዎች ወይም አባገዳዎች የፈረስና የጋሻ ጦር ያለበት ስጦታ አበርክተውላቸዋል። ይህን ይመስላል።
መልካም። እንግዲህ በያዝነው ሳምንት በትግራይ በድምቀት ከሚከበሩ በዓላት አንዱ አሸንዳ እንደሆነ ይታወቃልና ሚኒስትር ዶክተር አብርሃም በላይ መልእክት አስተላልፈዋል። ቀዳሚው እሳቸውን እንመልከትና ከዛ ጎን ለጎን ተያይዞ እንግዲህ ደግሞ የትግራይ ጊዜያዊ ፕሬዚዳንት ታደሰ ወረደ በዓሉን አስመልክተው በትግርኛ ያስተላለፉት መልእክት አለ። እሱስ ምን ይላል የሚለውን አብረን ሁለቱን አንድ ላይ ነው።
በጣም ጥሩ። ዶክተር አብርሃም በላይ እንግዲህ እንኳን ለማርያ አሸንዳ በዓል በሰላም አደረሳችሁ በማለት የሚጀምረው መልእክት እንግዲህ ሲቀጥሉም መጪው አዲስ ዓመት በመጠለያ የሚገኙ ተፈናቃዮች እህቶችና ወንድሞች፣ አባቶችና እናቶች ወደ ሞቀ ቀያቸው እንዳይመለሱ እያደናቀፉ ያሉና ህዝባቸውን የሚጨቁኑ በዝባዦች፣ ይህ ማለት እንግዲህ በዝባዦች የሚሏቸው ህወሓትና ማለት በዚህ ክፍለ ዘመን ማለት ነው። ህዝቡን ረግጦ ጭቆኖ አፍኖ እየገዛ ያለውን ለማለት ነው። ጠንካራ መልእክት ነው የተላለፈው እና የሚጨቁኑ በዝባዦች ከመላ ህዝባችን ጋር ሁነን አጥፍተን አሸንፈን ህዝባችንን ወደ ቀዬው እንደምንመልሰው ሙሉ ተስፋና እምነት አለኝ።
ምምሕዳር ትግራይ እውን ነዚ ሰላም እዚ ኣፅኒዑ ክሰርሕ እዩ።
እንግዲህ የሚለው ምንድነው? ይሄ በዚህ በአሸንዳ በዓል ላይ የትግራይ ህዝብ ለዚህ ለሰላም አጽንኦት ሰጥቶ ይሰራል። በነገራችን ላይ በጣም መቀሌ ውስጥ በጣም ማላገጫ ነው የሆነው። በአሸንዳ በዓል እየገጠሙ በጣም አፊዘውበታል ታደሰ ላይ።
ኩሉ ሻብ ከም ዝግለጽ ትግራይ ንኩናት ምክንያት ዝኸውን ነገር
ይስቁበታል። ይኸውልህ ትግራይ በጦርነት ምክንያት
ነገር የብላን። ካሊእ ኣካል እውን ንትግራይ ኣብ ልዕሊ ትግራይ ኩናት ክኸፍት ምክንያት ኣለዎ ኢልና ኣይንኣምንን።
አሁን የአሸንዳ በዓል ነው አይደል? የሚናገረው መሰለህ ሌላውም አካል ትግራይ ላይ ጦርነት ለመክፈት ምክንያት ይኖረዋል ብለን አናምንም። እንጂ
እዚ ንኩናት ምክንያት ዝኸውን እንታይ ከም ዝኾነ እውን ንግጭት ምክንያት ዝኸውን
እኔ ሰውዬ ለራሱ የሚያወራው የሚገባው አይመስለኝም። ለጦርነት ምክንያት የሚሆነው ለግጭት ምናምን ይላል።
ዝኸውን እንታይ ከም ዝኸውን ተደጋጊሙ ተገሊጹ እዩ። እዚ
ምክንያት የሚሆነው ተደጋግሞ ተገልጿል። ምን ምክንያት አስፈልገዋል? እናንተ ምክንያት
ብሰላማዊ መገዲ ክፍታሕ ዘለና ትፅቢት ዓብዪ እዩ። እዚ ብሰላም ዘይምፍታሕ ማለት ብካሊእ መገዲ ናብ ግጭት ምእታው ማለት ስለ ዝኾነ
ይህንን በሰላማዊ መንገድ መፍታት አለመፍታት ማለት ወደ ግጭት መግባት ማለት ነው። ምኑን እንደሆነ እና
ፃውዒት እዚ፣ እዚ ናይ ሰላም ድሌት እዚ፣ እዚ ሽግር እዚ ምፍታሕ እዚ ሰላም ምሕላው ስለ ዝኾነ ሰላም ከይዝረግ ከም ቅድመ መጠንቀቕታ ጌርና
ሰላሙ እንዳይታወክ እንደ ቅድመ ማስጠንቀቂያ አድርገን
ክነልዕሎ ዘለና እዩ።
መነሳት ያለበት ነው።
እዚ ንትግራይ ጥራሕ ዘይኮነስ
ይሄ ለትግራይ ብቻ ሳይሆን ለሁሉም አካል ለኢትዮጵያ ሕዝብ
ንኩሉ ኣካል ህዝቢ ኢትዮጵያ እውን መንግስቲ ኢትዮጵያ እውን ዓለም እውን እዚ ኣብ ግምት ኣእትዮም ነቲ ንኩናት መበገሲ ዝኸውን
ለኢትዮጵያ መንግስት ለዓለምም ይህንን ግምት አስገብተው ለጦርነት መነሻ የሚሆነውን መነሻ የሚሆነው ለግጭት መነሻ የሚሆነው
ነቲ ግጭት ክኸውን ዝኽእል
የሚችል
ዘይፍትሓዊ ኣቀራርባን
ፍትሃዊ ያልሆነ አቀራረብና
ኣፈታትሓን ናይ ሽግር ማለት ሉዓላዊ ግዝኣትና ከምኡውን ተፈናቐልትና ናብ ንቡር ናይ ምምላስ ጉዳይ ብጣዕሚ ዓብዪ መሰረታዊ
የችግር አፈታት ሉዓላዊ ግዛቶቻችን ተፈናቃዮቻችን ወደ ነበሩበት ይህን እንግዲህ ቁማር ነው የሚጫወቱበት። ትልቁ መሰረታዊ ነጥብ ነው። ይሄ ካልተመለሰ ይላል። እሺ።
ምዃኑ ኣብ ግምት ኣእቲና ኩሉ ኣብዚ ተዋሳእቲ ዝኾኑ ጉዳያት ኣብዚ ጌጋ ተፈፂሙ ናብ ዝኾነ ግጭት ዘምርሕ ነገር ከይህሉ ደጊመ
እንግዲህ ታደሰ ይህንን እርስ በርስ የሚጋጭ ሀሳብ ነው ያመጣው። ግን ያው ከስር ከስር ስለሚጎተጉቱት አሽከር ስለሆነ ከዚህ በላይ ምንም ማለት አይችልም። በነገራችን ላይ አንድ ነገር ልንገርህ የተረጋገጠ፣ ከ5 ወር በፊት አዲስ አበባ ባለች አንዲት ውሽማው ትልቅ ቪላ ቤት ገዝቷል። ጋዜጠኛዋ አለች እዛ ትዳሯን አፋቶ ቁጭ አደረጋት። የልጆቹ እናት አለች። ይህ በምልህ በዚህ ጉዳያቸው የራሳቸው ጉዳይ የግላቸው ህይወት ነው። ግን ቤት የት እንደሆነ ከነ ፎቶግራፉ ከነ ተገዛበት ገንዘብ በቅርቡ ይዤ እመጣለሁ።
መልካም፣ እንጠብቃለን። እንግዲህ አቶ አማኑኤል አሰፋ ለምክክር ኮሚሽን የሰጡት መልስ አለ። ፌዴራል መንግስትን የተመለከተ መግለጫ ሰጥተዋል። እንግዲህ ሁለቱም ጉዳዮች ምን ይመስላሉ የሚለውን፣ ማንን ወክለው ነው እኚህ ግለሰብ መግለጫ የሰጡት፣ መግለጫ የመስጠት ውስጥ መብቱ አላቸው የሚለውን እሱን ነገር እስቲ እንመልከት።
እንግዲህ የፕሪቶሪያውን ስምምነት በተመለከተ ተግባራዊ ማድረግ የጊዜው አስተዳደርና የጊዜ አስተዳደር የፌዴራል መንግስት ነው የሚለው እና የትግራይ ክልል ወደ ሀገራዊ ምክክሩ ከመግባቱ በፊት ከጦርነቱ በፊት ወደ ነበረበት ህጋዊ ቁመና ሊመለስ እንደሚገባ ነው ሲገልጽ የነበረው። አገራዊ ምክክር ኮሚሽን በትግራይ ክልል ሲያደርግ ያሰበው የምክክር ስራ ተግባራዊ ለማድረግ አለ ወደ ክልሉ ወደ ህገ መንግስታዊ ስርዓት መመለስ ይገባዋል ነው ያለው። ጊዜያዊ አስተዳደሩን ሀገራዊ ምክክር ስራ በክልሉ ለማስጀመር ያሉ መልካም እድሎችና ችግሮች ምንድን ናቸው በሚል ውይይት መደረጉን እና ምንድን ነው ሌላው ያነሳው ኮሚሽኑ ህጋዊ መንግስታዊ ቁመና ባላቸው ክልሎች ነው ስራ እያከናወነ ያለው። የትግራይ ክልል ግን ይህንን ቁመና በማጣቱ የፕሪቶሪያው ስምምነት እንዲተገበር የኮሚሽንም ስራ ለመስራት የሚያስችል ሁኔታ እንዲፈጠር ከፌዴራል መንግስቱ ጋር እንዲነጋገሩበት ጥያቄ አቅርበናል አለ። እዚህ ላይ እንግዲህ የምክክር ኮሚሽኑ እንትኑ ይህንን ቅድመ ሁኔታ አላስቀመጡም፣ እንመካከራለን ብለዋል ነው የሚለው። ሌላው እንግዲህ ያነሳው ለፌዴራል መንግስት ያነሳው ጥያቄ አለ። ትግራይ በፌዴራል መንግስት ተወካይ ሊኖራት ይገባል አለ። መጀመሪያ ተወካይ ሰጧት እነሱ አይደሉም? ጦርነቱ በደቡብ አፍሪካ ስምምነት ቢቋጭም በአሁኑ ወቅት የስምምነቱ አፈጻጸም ቆሟል አለ። የትግራይ ክልል ወደ ሰላም በመግባት ረገድ ጽኑ ፍላጎት አለው። መጀመሪያ ሰላሙን የነሳችሁት እናንተ አይደላችሁ እንዴ? ይሄ እኮ ነው ጦርነት ሲከፈት፣ ይሄ ምንድነው ጎተራ፣ የእህል ጎተራ 8 ወር ሙሉ የተደበቀ እኮ ነው። እኔ አይደለም ያልኩት፣ ያየው የሚያውቀው የሚመሰክርለት ጌታቸው ረዳ ነው ያጋለጠው። እንደ ሌሎች ክልሎች አስቻይ ሁኔታ ሊፈጠር ይገባል። ክልሉ በተለየ ሁኔታ መታየት አለበት። የጅምላ ግድያ የተፈጸመበት በየአቅጣጫው የተበተነ ህገ መንግስታዊ ግዛቶቹም በሌሎች አካላት እየተዳደረ ነው አለ። አጠገቡ ያለው ማን ነው? ደብረጽዮን። ምንድን ነው ያለው? ፌዴራል መንግስት ያላስመለሰውን፣ ጌታቸው ረዳ ያላስመለሰውን እኛ አስመልሰናል ከኤርትራ ጋር ተነጋግረን። ያው ህዝቡን እንዴት እንደሚያወዛግቡት በጅምላ አሁንም ራያ ላይ በጅምላ እየጨፈጨፉ አይደለም? ሰዎችን እየገደሉ አይደለም እንዴ? እና ይህንን ያለ ለማከናወን የሚያስችለው ስምምነት ቆመዋል እና ይህ ባልሆነበት ህገ መንግስታዊ ጥያቄዎች ባሉበት ሁኔታ የመወያየትም ሆኖ ምላሽ የመስጠት ግዴታ ያለብንም። በመጀመሪያ ይህን የሚለው ማንን ወክሎ ነው ላልከኝ፣ ማንን ይወክላል? ህወሓት የሚባል የለም። አደመ የሚባል ፓርቲ አለ?
አልተመዘገበም። የተመዘገበው ህወሓትም ፈርሷል።
አዎ፣ እና የተመዘገበው ህወሓትም ፈርሷል። ስለዚህ ፕሬዝደንቱ ተብሎ የተቀመጠው ታደሰ ወረደ ፓፔት እንደሆነ፣ ገደል ማሚቶ እንደሆነ፣ እንደፈለጉ እንደሚያሽከረክሩት የምታየው አሁን መግለጫ እየሰጠ ያለው አማኑኤል ነው። እረፍ ብለውታል። በቃ ግን እርስ በርሱ የሚጋጭ ነው። ደብረጽዮን ሌላ ያወራል፣ ይሄኛው ሌላ ያወራል። ግን እነዚህ ሰዎች እኮ ለማውራት መግለጫ ለመስጠት መብትም የላቸውም፣ ስልጣኑም የላቸውም። ምርጫ ብለው ህገወጥ ምርጫ ብለው ወደ ክልል ምንድነው ወደ ምክር ቤት ይመስረት፣ የትግራይ ሉዓላዊ መንግስት ይኑራት፣ ማነው ቋሚ መንግስት ይኑራት። ይህንን እኮ ያበላሹት ራሳቸው ናቸው። ህገወጥ ምርጫ አደረጉ፣ አመኑ። ደቡብ አፍሪካ ላይ ምክር ቤቱን አፈረሱ። እሺ እናፈርሳለን ብለው አሁን እንደገና ሌላ ነገር ነው እኮ የሚዘባርቀው ያለው።
መልካም፣ እንግዲህ ይሄው ቡድን በነ ደብረጽዮንና በነ ማን ነው አቶ አማኑኤል የሚዘወረው ቡድን፣ ያደመ ቡድን ባለፈው ቅዳሜ በመቀሌ አካሄድ የተባለው ምስጢራዊ ስብሰባ አለና ስለሱ ምናልባት መረጃ ይኖር ይሆን?
በጣም ጥሩ። እንግዲህ በቀደም ዕለት በመቀሌ ቅዳሜ ስብሰባ አድርገው ነበረ። ኮማንድ ፖስት አዋቅረዋል። Central Command Post የሚል ይህ Central Command Post 9 አባላት ያካተተ ነው። ታደሰ ወረደም አለበት። ምን ለማድረግ ነው ካልክ፣ Central Command Post እንግዲህ አንድ ነገር በጦርነት ወቅት ጦርነት ካለ፣ አካባቢ ላይ ያለ መረጋጋት ካለ፣ ችግር ካለ ነው እንትን የምታደርገው። ሁለተኛም ለጦርነት ዝግጅትም Central Command Post ታቋቁማለህ። ስለዚህ ይሄንን ያደረጉት በዚሁ መሰረት አጀንዳቸው ሶስት ናቸው። የደቡብ ትግራይን አካባቢ በኃይል ለመቆጣጠር፣ ማህተም መንጠቅ፣ የሰባ እንደርታን መቆጣጠር እና ይሄ ዋጅራት ምናምን አካባቢ እና ሶስተኛው ጽምዶ በሚል ከሻዕቢያ ፋኖን የሚመለከት ከነሱ ጋር ጥምረት ማድረግ ነው። እነዚህ ናቸውና የ Central Command Post ኡ ኃላፊዎች ዘጠኙ ደብረጽዮን ገብረ ሚካኤል ሰብሳቢ፣ ታደሰ ወረደ ምክትል። በቃ
እሱ መንግስት ሹሞት ጊዜያዊ አስተዳደር እሱ እዛ እነሱ ጋር ነው፣ ከህገወጡ ቡድን ጋር ነው።
በቃ የሚዘርፈው ነገር አለ፣ ያው ያውቁታላ። ተላላኪ እኮ ነው። አማኑኤል አሰፋ ጸሐፊ፣ ፈትለወርቅ ገብረ እግዚአብሔር አባል፣ አብርሃም ተከስተ ምርኮኛው አባል፣ ፍስሐ ኪዳኑ ማንጁስ አባል፣ ወታደሩ ማለት ናቸው። ወድም ቤተይ አባል፣ መዲድ አባል፣ ምግብ ኃይሌ አባል። እነዚህ እንግዲህ ጦርነት ለመክፈት ኮማንድ ፖስት አቋቁመዋል።
አለም ገብረዋህድ እንዴት የለም? ዋናው ያደመ ቡድን ጀርባ
የለም። እንግዲህ እዚህ ላይ ምን እንደሆነ አይ እኔ አላምናቸውም። ለምን መሰለ የተለያዩ ምናምን የሚባለው በቀደም ዕለት አንድ ስብሰባ ነበረ፣ ጎን ለጎን ነበሩ እና ልክ እንደዚህ ጎን ለጎን ነበሩ። ይሄ እንኳን የቆየ ፎቶ ነው፣ ግን ነበሩ። ለምን እንዳላካተቱት አላቅም። ከአንዳንዶቹ ጋር እርስ በርስ ያለ እነሱ በዓላማ እንትን የለባቸውም።
አንድ ናቸው፣ ዞሮ
አንድ ናቸው። ጥቅም ነው የሚያጋጫቸው።
መልካም። ነፃ መሬት ካሉት የ TPF ኃይሎች ከባድ የተባለት ማስጠንቀቂያ መውጣቱ ተሰምቷልና በምን ጉዳይ ነው? ለማን ነው ማስጠንቀቂያ ሰጠው? እንዲሁም ደግሞ በነፃ መሬትስ የተቀላቀሉ የሚባሉት እነማን ናቸው?
እንግዲህ ከነፃ መሬት በኩል በነ ጀነራል ወዳን ጥሩ የሚመራው ኃይል ያስተላልፈው መልእክት እንግዲህ ራያ ላይ ገደላው ቀጥሏል፣ አፈናው ቀጥሏል፣ በጥይት ህዝብ ላይ መተኮስ በጅምላ ቀጥሏል። ሰሞኑንም ይሄ ዛሬም ሊሆን ይችላል፣ ያው ይቀጥላል። ሰውም ሰላማዊ ሰልፍ እየወጣ ነው። ስለዚህ ምንድን ነው መሰለህ ያለው ያስተላልፉት መልእክት ከዚህ በኋላ ህዝባችን እያለቀ ዝም ብለን ስለማናይ ሰራዊታችንን ይዘን እንገባለን በየከተማው ነው ያሉት እና ለሰራዊቱ መልእክት አስተላልፈዋል። ጥይት ወደኛ የምትተኩስ አንምርህም፣ ከአሁኑ እንንገርህ። ስለዚህ ህዝባችን እየሞተ ዝም ብለን ስለማናይ ከእናንተ ጋር ከሰራዊቱ ጋር ችግር ስለሌለብን አዛዦቹን በቁጥጥር ስር ልናውል ስለሆነ የምንንቀሳቀሰው ጠቅላሎቹ ሁሉንም የህወሓትንም አመራር የምትለው የፈረሰው ህወሓትንም ሌሎቹንም በህዝብ ላይ መተኮስ የጀመሩትን ማለት ነው ከነሱ ጋር ስለሆነ ችግራችንና ጸባችን ወይም ልዩነታችን የታጠቀው ሰራዊት ግን በጭራሽ እንዳይገባ እንዳይተኩስ ቅድመ ማስጠንቀቂያ አስቀምጠዋል። ሌላው እንግዲህ እዚህ ምስሉ ላይም እንደምታያቸው እነዚህ በ Army 43 ኮር 432 ባይቱ የተባለው ናቸውና ህዝብ ላይ አንተኩስም በማለት ከነ አጃቢዎቻቸው ከነ ሙሉ ትጥቃቸው ሐዲስና ጀቲ ይባላሉ። ብቻ እነዚህ ሁለቱ ወደ ነፃ መሬት የተቀላቀሉ ናቸው። ከሰሞኑ እንግዲህ ጀነራል ዘውዱ ኪሮስ በነፃ መሬት ተገኝታ እዛ ካሉ አዛዦች ጋር ውይይት ምክረ ውይይት አድርጋለች። ምንድን ነው የሚለው እንግዲህ ለእነሱ የሚተው ይሆናል።
እንግዲህ ከዚሁ ጋር በተያያዘ የራያ ወቅታዊ ሁኔታ ምን ይመስላል የሚላል እና እሱን ብንወያይበት በራያ ለአሸንዳ በዓል የተሰባሰቡ በሺህ የሚቆጠሩ ልጃገረድ ወጣቶች ከፍተኛ ተቃውሞ የሚያሰሙበት ቪዲዮ አለ። እሱ ምንድን ነው? ከዚሁ ጎን ለጎን ደግሞ የመቀሌ የባጃጅ ሾፌሮችን ተቃውሞ አብረን አንድ ላይ አያይዘን ንገረን።
እንግዲህ መቀሌ በትላንትናው ዕለት ከፍተኛ ተቃውሞ ነበር። እነዚህ የባጃጅ ሹፌሮች ምንድን ነው የሚሉት? ስራቸውን ተከለከሉ፣ ሌቦች ናቸው፣ በጅምላ እንዴት እንደዛ እንባላለን? ስለዚህ የህወሓት አመራር አንፈልገውም፣ ከስልጣን ይልቀቅልን። ሁለተኛ እያሰማራችሁ ህዝብ እያፈናችሁ እየገደላችሁ ያላችሁት እናንተው ናችሁ። ሰዎች ይታፈናሉ፣ hang ይደረጋል። የሚያሳብቡት በእነዚህ ባጃጅ ምስኪን ሹፌሮች ነው። እና ካሉም በህግ ይጠየቁ እንጂ በጅምላ እኛ ተበድረን ገዝተን እንዴት ነው አትስሩ ብሎ በመቀሌ የሚከለከለው በሚል ነው ድብልቅልቅ ያለ ሰልፍ ነው። እግረ መንገዳቸውንም ተቃውሞ ይህንን አስተዳደር አንፈልገውም እና ከፖሊስ ጣቢያ ተነስተው ወደ ታደሰ ቢሮ ነው የሄዱት። ታደሰ ምን ሊያደርግላቸው ነው? ለራሱ እቃ ነው እና ከፍተኛ ተቃውሞ ነበረ። ይህ እንግዲህ የራያ ልጃገረዶች ናቸው። በጣም ህፃናት ታዳጊዎች ናቸው። ወጣቶችም አሉ። መዓት ህዝብ ነው እንግዲህ በሺ የሚቆጠር ህዝብ ነው የወጣው። ሰላም ስጡን፣ አሸንዳ ለማክበር ነው የወጡት። ሰላም አጡ። በማን? በአደመ ቡድን በነዚህ በነ ምግበ ምናምን 9 ኮማንድ ፖስት እንትን ብለው እንደገና ሊጨፈጭፏቸው የተነሱት። ማተም መንጠቅ፣ ሰላም ስጡን፣ ማተም መንጠቅ። ህዝብ የመረጠውን ህዝብ የመረጠውን የሚተዳደር ሰላም ስጡ። ህዝብ ይሄን ያክል መሮታል። ሰላም ስጡ ነው እያለ ያለው።
መልካም።
በራያ ላይ እንግዲህ ያለው ተቃውሞና ወቅታዊ ሁኔታ ይህን ይመስላል።
አንድ አጭር ቪዲዮ እና አንድ ታዋቂ ጋዜጠኛ በትግርኛ ያሰፈረው ሁለት ጉዳዮች እያየን ትርጉሙን ትነግረናለህ።
በጣም ወዳጄ ነው። በጣም ወደዋለሁ። አብርሃም በላይ ይባላል። አብርሃም በላይ ሲባል ሁለቱም ስማቸው ተመሳሳይ ነው። ኢትዮ ሚዲያ ባለቤት ነው። የራያ ልጅ ነው እና በጣም ኢትዮጵያን የሚወድ በጣም ጥሩ ሰው ነው። በጣም ነው እንዋደደው። ምንድን ነው የሚለው መሰል የጻፈው፣ እድሜ ልካችንን ሙሉ ደርግን ስንታገል ቆየን። ልክ በእርጅናችን ወቅት ህወሓት የሚባል ደመኛ ጠላት ደረሰብን ነው እንትን አደረገብን እና የመሆኒ ከተማ ነዋሪዎች በ1988 ዓ.ም ወደ አሜሪካ ከመሄዴ በፊት የነገሩኝ ነው ይላል አብርሃም። አብርሽን በጣም ነው የምወደው። በጣም ጠንካራ አቋም ያለው ሰው ነው። ማተም ወስዶ ነው ገባ። በኃይል ማተም ወስዶ እነዚህ መጡ። እነዚህ መጡና ማተሙን ቁጭ አድርግ ነው፣ ቁጭ በል፣ በአንተ አናስተዳድርም፣ ቁጭ በል፣ ቁጭ በል፣ ስነ ስርዓት። እንደዚህ ይዞት ሲወጣ ይታያል። እንግዲህ አዎ።
ከነዛ ካደሙ ቡድኖች ጋር ነው። በኃይል በጉልበት ነጥቆ የሚገርም ነው። እንግዲህ እዚህ ደረጃ መድረሱ ወጣቱ ማምረሩ፣ ህዝቡ ማምረሩ ትልቅ ተስፋ እንግዲህ ለትግራይ ይኖራል ብለን እናስባለን።
በጣም
መልካም፣ የዛሬ ይበቃናል ይመስለኛል ካለን ሰዓት አንጻር። ቅዳሜ ደግሞ ተመልሰን በርከት ያሉ አዳዲስ መረጃዎችን ይዘን እንቀርባለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቻናላችንን subscribe፣ share ማድረጉ እንዳትረሱ። ለወዳጅ ዘመዶቻችሁ አጋሩ። ከስር በሚታየው የቴሌግራም ቁጥራችን መረጃዎችን አደርሱ። ከስር በሚታየው የኢትዮጵያ ንግድ ባንክ ደግሞ ድጋፍ ብታደርጉልን በተከታታይ ፕሮግራሞቻችንን ማድረሱን እንቀጥላለን። በድጋሚ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን የዕለቱ መሰናዳችን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ያደረስንላችሁ ጋዜጠኛ አርአያ ተስፋማርያምና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።